بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶች፣ በዛሬው ደርሳችን የተለያዩ የኢስም አይነቶችን እንመለከታለን ኢንሻአላህ። ከአራቱ የኢስም ባህሪያት መካከል ኢዕራብ ወይንም የአንድ ቃል የመጨረሻ ፊደል ሐረካ መቀያየርን መሰረት በማድረግ ነጠላ ቁጥርን የሚያመለክቱ ኢስሞችን በሶስት ልንከፍላቸው እንችላለን። ኢዕራብ ብሎ ማለት እንዳትረሱ በደማ ማለቅ፣ በፈትሐ ማለቅ ወይንም በከስራ ማለቅ። ይህንን መሰረት በማድረግ በሶስት ነጠላ ቁጥርን የሚገልጹ ኢስሞችን በሶስት ልንከፍላቸው እንችላለን። የመጀመሪያው ሙሉ በሙሉ የሚቀያየሩ ሲሆን፣ ሁለተኛው በከፊል የሚቀያየሩ፣ ሶስተኛው በምንም የማይቀያየሩ ብለን እንከፍላቸዋለን። ሙሉ በሙሉ የሚቀያየሩ ስንል ለምሳሌ ከዚህ በታች የምታዩት ሙስሊሙን ረፍዕ ነው። ሙስሊመን፣ ሙስሊሚን። ይሄ ኢስም ሙሉ በሙሉ ተቀያይረዋል። ስለዚህ አብዛኛው የአረበኛ ኢስሞች በእርግጥ በዚህ ክፍል ውስጥ ነው የሚገኙት። ኪታቡን፣ ኪታበን፣ ኪታቢን፣ ሙሐመዱን፣ ሙሐመደን፣ ሙሐመዲን። ስለዚህ ይሄ አያሳስበንም። የሁለተኛውን እንየው፣ በከፊል የሚቀያየሩ። እነዚህ በከፊል የሚቀያየሩ ኢስሞች ከመጀመሪያዎቹ የሚለዩበት መለያቸው አንደኛ በቃላቸው መጨረሻ ላይ ተንዊን የላቸውም። እነዚህ በከፊል የሚቀያየሩ ኢስሞች መጨረሻ የቃላቸው መጨረሻ ተንዊን የለውም። ከዛ ደግሞ ከደማ ወደ ፈትሐ፣ ከፈትሐ ወደ ከስራ በሚቀየሩ ጊዜ እነዚህ ኢስሞች ከስራ አይቀበሉም ወይንም መጅሩር ሊሆኑ አይችሉም። መጅሩር ሲሆኑ በከስራ ቦታ የሚቀበሉት ፈትሐን ይሆናል ማለት ነው። ለዚህ ነው በከፊል የሚቀያየሩ የተባሉት። በአረበኛ ቋንቋ ሰባት አይነት በከፊል የሚቀያየሩ ኢስሞች አሉ። ሁሉንም አሁን አናያቸውም። ከነዚህ ውስጥ እስኪ ለዛሬ ሶስቱን እንመልከታቸው። የመጀመሪያው በከፊል የሚቀያየሩ የኢስም አይነቶች ከአረብ ውጭ ያሉ ኢስሞች፣ ከአረብ ውጭ ያሉ ስሞች። እዚህ ጋር እዩት። ለምሳሌ ኢብራሂም የሚለው፣ ኢብራሂሙ የሚለው ቃል የበኒ እስራኤል ስም ነው፣ የአረብ ስም አይደለም። ሲጀምር ተንዊን የለውም ማለት ነው። ስለዚህ በከፊል የሚቀያየሩ ኢስሞች ተንዊን የላቸውም የሚለውን የመጀመሪያውን ማስታወሻ እንዳትረሱ። እነዚህን ኢስሞች ደግሞ በኢዕራብ ስንቀይራቸው ወደ ፈትሐ ስንቀይረው ኢብራሂመ ይሆናል። ነገር ግን ወደ ከስራ ስንቀይር ኢብራሂሚ ሳይሆን አሁን ኢብራሂመ ነው የሚሆነው ማለት ነው። ለዚህ ነው በከፊል የሚቀያየረው የተባሉት። ኢስማዒሉ መንሱብ፣ ኢስማዒለ መጅሩር፣ ኢስማዒለ። ሱለይማኑ፣ ሱለይማነ፣ ሱለይማነ። ስለዚህ ከአረብ ውጭ ያሉ ኢስሞች በከፊል የሚቀያየሩ ኢስሞች ናቸው ማለት ነው። ሁለተኛው በከፊል ከሚቀያየሩ ኢስሞች መካከል የሴት ስሞች ተንዊን የላቸውም። ፋጢመቱ ስንል ተንዊን የለውም። መንሱብ ሲሆን ፋጢመተ፣ መጅሩር ሲሆን ፋጢመተ። ዓኢሸቱ፣ ዓኢሸተ፣ ዓኢሸተ። ዘይነቡ፣ ዘይነበ፣ ዘይነበ። እነዚህ የሴት ስሞችም በከፊል የሚቀያየሩ ናቸው ማለት ነው። ሌላው የቦታ ስሞችም ከዚህ ውስጥ ይካተታሉ። ለምሳሌ መካ፣ መከቱ ተንዊን የለውም። መንሱብ መከተ፣ መከተ መጅሩር። የስሪቡ፣ የስሪበ፣ የስሪበ። እነዚህ ሶስቱ ምሳሌዎች ናቸው። በእርግጥ ሰባት አይነት ነገሮች አሉ። ለወደፊት አራቱን እናያቸዋለን ኢንሻአላህ። አሁን ከተማርናቸው ከነዚህ ሶስቱ ግን ልናስታውስ የሚገባቸው የተወሰኑ ነጥቦች አሉ። የቦታ ስሞች ምን ብለናል? በከፊል የማይለዋወጡ ናቸው ብለናል። ነገር ግን የቦታ ስም ሆነው አንዳንድ ጊዜ ሙሉ በሙሉ የሚለዋወጡ አሉ። መቼ ነው ከተባለ የቦታ ስሞቹ ላይ አል ከገባበት፣ አል ከገባበት። እስኪ እዚህ ጋር ይዩት። ፓኪስታኑ፣ ፓኪስታኑ ተንዊን የለውም። ስለዚህ ተንዊን ከሌለው ያው ፓኪስታነ፣ ፓኪስታነ መጅሩር ሲሆን፣ ነገር ግን አል ካስገባንበት አልፓኪስታኑ፣ አልፓኪስታነ፣ አልፓኪስታኒ ይቀበላል። እነዚህ የቦታ ስሞች አል ከገባባቸው ሙሉ በሙሉ ይቀያየራሉ ማለት ነው። ይህንን አስታውሱ። ሌላው ማስታወስ ያለባችሁ አሁንም የቦታ ስሞች ሆነው ነገር ግን ባለ ሶስት ፊደል ብቻ ከሆኑ የቦታ ስም ሆነው ባለ ሶስት ፊደል ብቻ ከሆኑ አሁንም ሙሉ በሙሉ መቀያየር ይችላሉ። ከዚህ ውጭ ደግሞ የአረብ ስም ያልሆኑ አሁንም ባለ ሶስት ፊደል ከሆኑ እነሱም ይቀያየራሉ። ቅድም ኢብራሂሙ ስንል አራት ነው። ኢብራ አምስት ነው። አሊፍ መድ ሂሙ። ይሄኛውን ምሳሌ ተመልከቱ። ኑሑን ስንል የአረብ ስም አይደለም፣ ነገር ግን ኑን ዋው ሐ ባለ ሶስት ፊደል ነው። ስለዚህ ይሄ ይቀያየራል። ኑሐን፣ ኑሒን፣ ሉጡን፣ ሉጠን፣ ሉጢን። ባለ ሶስት ፊደል የቦታ ስም አሁንም ዓድኑን ስንል ዓድኑን፣ ዓድነን፣ ዓድኒን። ስለዚህ ባለ ሶስት ፊደል የቦታ ስሞች፣ ባለ ሶስት ፊደል ከአረብ ውጭ ያሉ ስሞች በተለየ መልኩ ሙሉ በሙሉ መቀያየር ይችላሉ። እዚህ ጋር መከቱ የሚለው ባለ ሶስት ፊደል አይደለም ወይ ካላችሁ አይደለም። ካ ካፍ ሸድ ነች። ስለዚህ መከቱ ባለ አራት ፊደል ነው። ለዚህ ነው ይሄ የማይቀያየረው ማለት ነው። ሶስተኛው የኢስም ክፍልፋይ ሙሉ በሙሉ የማይቀያየሩ ኢስሞች ናቸው። እነዚህ የተወሰኑ የአረበኛ ኢስሞች አሉ። መርፉዑም መንሱብም መጅሩርም ሲሆኑ ሁልጊዜ ተመሳሳይ ናቸው። እዚህ ጋር የምታያቸው የተወሰኑ ቃላቶች ለምሳሌ ሁደን የሚለው መንሱብም መጅሩርም መርፉዑም ሲሆን ተመሳሳይ ነው። ዒሳ፣ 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 አለዚነ፣ አለዚነ፣ አለዚነ። እነዚህ ቃላቶች መርፉ፣ መንሱብ ወይንም መጅሩር መሆናቸውን ለማወቅ ከነሱ በፊት የመጣውን ቃል መመልከት ያስፈልጋል። እነዚህ ለወደፊት እንማራቸዋለን ኢንሻአላህ። እነዚህን ሶስት ክፍልፋዮች በደንብ እስኪገባችሁ ድረስ ይህንን ቪዲዮ እየደጋገማችሁ ተመልከቱት። በሚቀጥለው ድረስ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።